ጉድ መጣ፣ ጉድ መጣ፣ ገንፎ ዛፍ ላይ ወጣ ዛሬ ነው እንዴ! እናንተ ምን እየሆናችሁ ነው? እንዲህ ብትሞሸሪ በጣም ነው የሚያምርብሽ ሩታዬ። ነገር ግን እኛ ጠብር ግፍ ብለን ዘብ ቆመን ተሰድበን ተገጠን ጎናችንን ሽንጣችንን ገትረን ስንሟገትለት የነበረው ለረሙ እንድትሆኝ ሳይሆን እኛ ለአብርሽ ነው። ሰምተሻል? ለአብርሽ ነው እንዴ! ያን ሁላ መስዋዕት የከፈልንልሽ ምን ሆነሽ ነው እንዴ? እንድንሰድብሽ እንድንናገርሽ የምታደርግን ነገርስ? አንተስ ደግሞ ረሙ የተባልከው ልጅ ምን ሆነክ ነው? ምንድን ነው የሰው ሚስት? ብዙ ጊዜ ወንዶችም ሴቶችም የሰው ሚስት የሰው ባል መንጠቅ ልምዳችሁ ሆኖ አሁንማ እንደውም እንደ ፋሽን አድርጋችሁታል። አልበዛም? እንደ አሁንስ እንዴ በዛ እኮ። ምን ሆነሽ ነው? ኧረ በስመ አብ እንደው ብታደርጊው ራሱ እንደው እኛንን የምንገልሽ እኛንን የምናጠፋሽ ከ social media ድራሽ ነው የምናጠፋው። ሩታ ይህ ጠጋ ጠጋ እኔ አላማረኝም። እኔ ከዚህ ከረሙ ጋር ያለሽን ግንኙነት አንቺ ልጅ በርቀት አድርጊ። አብርሽ ዝም ብለህ አትይ። ይህን ካሜራ እየቀረጽክ አትሳቅ። ነገ ጠዋት ያስለቅሳል። ሰምተሃል እንዴ? ናትና አልበዛም እንዴ? እናንተ ትቀልዳላችሁ እንዴ? እንዴ ሆ እንደዚህ የትም ተሰምቶ ታይቶ የማይታወቅም ጓደኛ የጓደኛው ሚስት ሲነጥቅ እንዴ! ይሄ ጠጋ ጠጋ አንቺና ሩትዬ እንዳከበርንሽ ተከበሪ። ሰምተሻል፣ ሰምተሻል። ድጋሜ እንዳናይ ይህንን ነገር መቼስ ይሄንን ቪዲዮ አይቶ አብርሽ ነቅሏል። እርግጠኛ ነኝ። ቪዲዮ እስኪለቀቅ እኔ በጉጉት አይ ቤተሰብ ለትናንቱ ሲገርመን ዛሬ ደግሞ እንደዚህ እኮ ነው መጡልን። እንግዲህ ምን እንበል እንግዲህ ለዚህ አይ አይ ይቺ ልጅ ትምህርቷን የማትማር በቃ 12ኛ ክፍል ተማሪ ነች። እንግዲህ ቀጣይ አሁን ትምህርት መስከረም ላይ ትሄዳለች። በቃ አትማርም፣ እየፈረጠጠች ነው የምትመጣው። አስሬ ብሩኬ ብሩኬ ነው የምትለው። አታስቡም እንዴ እንደዚህ እንግዲህ አንተ የስራህን ይስጥ። ይች ልጅ እኔ ያልሆነ ነገር ውስጥ ልከታት አልፈልግም እያልክ አልነበር እንዴ? ኧረ ተው ብሩኬ ተው ተው ተው። የሰው ልብ እንደዚህ ማድረግ አሁን በኋላ አፈቀርኩ ብላ ብትመጣ እኔ ዝግጁ አይደለሁም አልቀበልም ልትላት ይሆን? ምን ምን ልትላት? እርግጠኛ ነኝ ደግሞ አፈቀርኩ ብላ ትመጣለች ከሰኞ። ምክንያቱም ፋሽን አድርገውታል ሙያ መስሏቸው ሴቶቹ ማለት ነው። በአሁን ሰዓት አይዳች።